የላሶ መሞት። አንድ ሰው ድንገት አውሬ ይመጣበታል። የአውሬውም ጩኸትና ድንፋታ እግር አውጪኝ ብሎ እንዲሸሽ ያደርገዋል። ከአውሬውም ሸሸው ብሎ ሲሮጥ ጥልቅ ወደ ሆነ ጉድጓድ ውስጥ ይወድቃል። ወደ ጉድጓዱ ጥልቅ እየተወረወረ እያለ በጉድጓዱ ግድግዳ ላይ የበቀለ ሁለት ቅርንጫፎች ያሉት ዛፍ ያገኝና ያንን በሁለት እጆቹ ይዞ ፋታ ያገኛል። እግሮቹም በዛፎቹ ስሮች ላይ ያርፋሉ። ይህንን እድል ሲያገኝ እስከ ጊዜው ድረስ እንኳን ቢሆን ነፍሱ መትረፉን ተረዳ። ጥቂት በዚህ ሁኔታ ከቆየ ደግሞ ቀስ በቀስ ከዚህ ጉድጓድ ሊወጣ እንደሚችል ማሰላሰል ጀመረ። ከሞት መትረፉንም እርግጠኛ ሆነ። የዛፉን ቅርንጫፎች እንደያዘ እግሩን በግንዱ ላይ እንደተደገፈ አንገቱን ዝቅ አድርጎ ሊወድቅበት የነበረውን ጉድጓድ ተመለከተው። በጉድጓዱም ስር አይኑ እንደ እሳት የሚያበራ፣ ሰውነቱም እንደ ሰርዶ የተጠቀለለ፣ ራሱ እንደ ዱባ የሚንከባለል፣ አፉን እንደ ገደል የከፈተ ዘንዶ ተመለከተ። በዚህ አጋጣሚ ነፍሱ ጥላው ልትሄድ ስትል ለጥቂት ነው የመለሳት። ከአንደኛው አውሬ አፍ አመለጥኩኝ ሲል ወደ ሌላው አውሬ አፍ እየተሸጋገረ መሆኑን ሲያስበው ልቡ እንደ ነጋሪት ያለ ማቋረጥ ይመታ ጀመረ። አይኑን ከዘንዶ ነቅሎ ወደ ላይ ሲመልሰው እርሱ የተንጠለጠለበትን ቅርንጫፍ አንድ ነጭና አንድ ጥቁር አንበጣዎች ባለማቋረጥ እየበጠሱ ሲጥሉ ተመለከተ። ሁለቱም እጆቹን ስለያዙ ምን ያደርጋቸው? አንበጦቹም ለየት ያሉና ከበድ ያሉ ናቸው። ይበላሉ፣ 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 አያቋርጡም። እርሱም ተማምኖ አጥብቆ የያዘውን ቅርንጫፍ እነርሱ በበሉት ቁጥር ግንዱ እየመነመነ ይሄዳል። ይህንን ሲያስብ የተንጠለጠለው ሰውዬ ተስፋ እየመነመነ መጣ። ያ ቅርንጫፍ ተቆርጦ እጆቹ የሚይዙትን ነገር አጥተው ቢወድቅ የዛ እሳታማ ዘንዶ ራት እንደሚሆን ሲያስበው ዘገነነው። የእጆቹ ነገር እንዲህ መሆኑን ሲያይ ያለ የሌለ ጉልበቱን ሰብስቦ እግሩ ያረፈበትን ግንድ ተመለከተው። አራቱ እባቦች ከዛፍ ግንድ ስንጥቅ ውስጥ እየወጡ ነበር። የነዛ እባቦች ቤት ያ የዛፉ ስንጥቅ ነው። እነዚህ አራቱ እባቦች ከዚያ ስንጥቅ ውስጥ ከወጡ እግሩ ወዳረፈበት ቦታ መምጣታቸው ግድ ነው። እንኳንስ አራቱን ይቅርና አንዱንስ በምኑ ይከላከለዋል? አራቱም ከአራቱም አቅጣጫ ከመጡበት ደግሞ እግሩን የሚያሳርፍበት ቦታ ፈጽሞ አይኖረውም። ከላይ አንበጦቹ እጁ ያረፈበትን ቦታ ይገዘግዛሉ። ከታች እባቦቹ ጭንቅላታቸውን እንደ ባትሪ እየወዘወዙ ከስንጥቁ ውስጥ ይወጣሉ። ከጉድጓዱ ስር ደግሞ እሳታማው ዘንዶ አፉን ከፍቶ ይጠባበቀዋል። ሰውየውም ተስፋ ወደ መቁረጥ ደረጃ ደርሶ የአንበጦቹን ፍጻሜ ለማየት ቀና ሲል አንዳች ጣፋጭ ነገር አፉ ውስጥ ጠብ አለ። በዛፉ ቅርንጫፍ ጫፍ ላይ ንቦች ከቦ ማር እየሰሩ ነው። ያ የንቦች ማር ጠብ ጠብ ይላል። ከነዛ ጠብታዎች አንዲቷ ናት ምላሱ ላይ የነጠበችው። እፎ ያለ ሰውየው የማሩን ወለላ አጣጥሞ። የማሩን ወለላ ሲያጣጥም ጅቡ ከጉድጓዱ አፍ ቆሞ እንደሚጠብቀው፣ ቅርንጫፉን አንበጦች እንደሚገዘግዙት፣ አራቱ እባቦች እግሩ ከረገጠበት ግንድ ስንጥቃት ውስጥ እንደሚወጡ፣ ከጉድጓዱ ስርም አፉን የከፈተ ዘንዶ እንደተኛ፣ ሊጡ የተራሰ ጉድጓዱ የተማሰ መሆኑን ዘነጋው። ልቡ በማሩ ጣዕም ተጎትታ ከጉድጓዱ ወጣች። በዙሪያ ያለውን እውነታ ዘነጋና በጠብታዋ ማር ጊዜያዊ እርካታና ደስታ ተዋጠ። በዙሪያ ያለው ሊውጠው የደረሰውን ችግር ትቶ ድንገተኛ ባገኛት ደስታ ሰጠመ። አንደኛዋን ጠብታ አጣጥሞ ሌላኛዋን ለመቀበል አፉን እየከፈተ ከገዛ ድርጊቱ ጋር ፍቅር ይዞት ጅቡንም አንበጣውንም እባቦቹንም ዘንዶንም ረሳቸው። እየመጣበት ካለው ጥፋት ይልቅ እየተንጠባጠበለት ወዳለው ማር ዞረ። የዚህ ታሪክ ጭብጡ ጅብ የተባለው ሞትና ጥፋት ነው። ሰው መጥፊያው ሲያባርረው ሞትም ሲከተለው የሚያመልጥ መስሎት ይሸሻል። ሲሸሽ ባላሰበው የችግር ጉድጓድ ውስጥ ይወድቃል። መጋፈጥ እንጂ መሸሽ ማሸነፍን አያመጣም። ጉድጓዱ ሁሉም አይነት ችግር የተጠራቀመበት ነው። አንዱን ችግር በብልሃት አልፋለሁ ብለህ ከሸሸ የባሰ ችግር ውስጥ ትወድቃለህ። አንዱን መፍታት ካቃተ ችግሮች በማህበር ይመጡብሃል። አንዱን ችላ ካልከው ከመከራ መንጋ ጋር ትጋፈጣለህ። ሰውየው የተንጠለጠለበትን ባለ ሁለት ቅርንጫፍ ዛፍ የተሰጠን የዕድሜ ዘመናችን ነው። ዘመን ስትሰራበት እንጂ ስትንጠለጠልበት መከራን ይጎትትልሃል።
ሁለቱም ቅርንጫፎች ነጭና ጥቁር አንበጦች ባለማቋረጥ ይገዘግዟቸዋል። እነዚህ ቀንና ሌሊት ናቸው። አንተ የተንጠለጠልክበትን ጊዜ የሚባለው ዛፍ ቀንና ሌሊት የተባሉ አንበጦች በየቀኑ እየገዘገዙ ያመነምኑታል። የያዝከው ይመስላል እንጂ የያዝከው እስከ ጊዜው ብቻ ነው። አራቱ ከዛፍ ስንጥቃት ውስጥ በየተራ የሚወጡት እባቦች አራቱ የሰዎች ጠባዮች ናቸው። ነፋስ፣ እሳት፣ ውሃና አፈር። እነዚህ በየተራ ከጊዜ ውስጥ እየወጡ ልጅነትን፣ ወጣትነትን፣ ጉልምስናንና እርጅናን እየበሉ ይጨርሱታል። አራቱም በአንድ ጉድጓድ ውስጥ ይኖራሉ። አራቱም የዕድሜ ምዕራፎች ናቸው። በዘመን ውስጥ አሉ። እሳቱም ከውሃው ጋር፣ ነፋሱም ከአፈር ጋር ተሰጥተዋል። በየዘመናቱ ካልሰራባቸው ግን ከጉድጓዳቸው እየወጡ መምጣታቸው የማይቀር ነገር ነው። በጉድጓዱ መጨረሻ የነበረው ዘንዶ ሞት ወይም ጥፋት ነው። በስተመጨረሻ የሚጠበቀውም ይህ ነው። የሚዘነጋውም ይህ ነው። ከታች ያንን የመሰለ ዘንዶ እየጠበቀው ሰውየው ድንገት ባገኛት የማር ጠብታ ነገር ዓለሙን ሁሉ ዘነጋው። ችግሮች ከበው ዙሪያንም እየገዘገዙ ወደ መጨረሻው ጥፋትም እየወሰዱ ጉድጓድ ውስጥ መውደቅህንም እያወክ ከእውነታው ጋር ስትጋፈጥ ድንገት እንደ ማር ጠብታ ያለች ጊዜያዊ ድል፣ እርካታና ፋታ ታገኛለህ። ያን ጊዜ ጅቡንም፣ አንበጣውንም፣ እባቡንም ዘንዶውንም ትረሳለህ። ከእውነታው ጋር ከመጋፈጥ ይልቅ እውነታውን መርሳትን ትመርጣለህ። ጅቡም፣ አንበጣውም፣ እባቦቹም ዘንዶውም ባሉበት አሉ። ጅቡ እየጮኸ ነው። አንበጣዎቹም እየገዘገዙ ነው። እባቦቹም ከስንጥቃቱ እየወጡ ነው። ዘንዶ አፉን ከፍቶ ሊያጣጥም እየቋመጠ ነው። ሁሉም ነገር አልተቀየረም። የተቀየረው ያንተ ልቦና ብቻ ነው። እውነታውን ረሳኸው። የማሩን ጠብታ ስትልስ ከጉድጓዱ የወጣ መሰለ። ሁሉም ነገር የተቀየረ፣ ሰላም የሆነና የተረጋጋ መሰለ። ጉድጓዱን ሜዳ፣ ዘንዶውን በግ፣ አንበጣውን ቢራቢሮ፣ እባቦቹን ርግቦች፣ ጅቡን ፈረስ አድርገህ ቆጠርከው። እውነታውን መርሳት እውነታውን አይቀይረውም። አንተ የማሩን ጠብታ ስላጣጣምክ ጅቡም፣ አንበጦቹም፣ እባቦቹም ዘንዶም ስራቸውን አያቆሙም። ምናልባት እየተራቡና እየተማረሩ ከመሞት የማሩን ወለላ እያጣጣሙ መሞት ይሻላል ካላልክ በስተቀር። ይህ ታሪክ ከተመቾት like እና subscribe ማድረጎን አይርሱ። ሌሎች ታሪኮችን ስንለቅ ወዲያው እንዲደርሶት የደወል ምልክቱን ይጫኑ። ከዚህ ታሪክ ውስጥ የተማራችሁትን comment ላይ ያስቀምጡልን።